ሰላም ሰላም፣ ውድ የብዙ ቲዩብ ተከታታዮቼ እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን፣ ክብሩ ይስፋ፣ ጸጋው አይጓደል፣ በጣም ደህና ነኝ። ዛሬ ደግሞ ይዣችሁ የመጣሁት እንዲህ አይነት የሚያምር green የሆነ ቦታ ነው። ለምን መጣው? ለፈውስ አገልግሎት ለመምህር ግርማ። መምህር ግርማ ይመጣሉ ዛሬ፣ እዚህ ይመጣሉ ዛሬ እና እየጠበቅን ነው። ቀድመን ደርሰናል። በጣም ሰላማዊ የሆነ ቦታ ነው። ያምራል። እጅግ በጣም ደስ ይላል እና እዩ እዩ፣ area ውን እዩት።
Mom.
Okay.
ልጃቸው ይኸው ይሄ ነው ልጃቸው።
አዎ። መምህር ግርማ መጥተዋል። አሁን አገልግሎቱን ሊጀምሩ ነው። እንግዲህ የምህረት ቀን ያርግልን። ብዙ ሰው አለ። ላሳያችሁ። የሁሉ ህዝብ አለ።
ከሐዋርያት ሁለቱ እርሱን ተከትለው ሲጓዙ ከቆዩ በኋላ በኤማሁስ ምድር ላይ ወደ ኋላ ሲመለሱ አብሯቸው ሶስተኛ ሆኖ ሲጓዝ ዓይናቸው እንዳያውቁት ተይዞ ነበረ። አንደኛ የዓይን መያዝ። የዓይን መያዝ ስንት ጊዜ ከእድላችን ጋር እንዳንገናኝ ታግሎናል። ዓይንህ ሲያዝ ተፈጥሮን የምታይበት ዓይን ራሱ ግራ እስኪያጋባ ድረስ መኖርህንም ማሰብህንም ከህይወት ጋር ያለውን ትግል ምንድን ነው ትላለህ። የማይገባን ነገር አሁንም ይሆን እንሰራለን፣ እንሮጣለን፣ እንደክማለን፣ ግን ወደምንፈልገው እቅድና ሀሳብ መድረስ ያቅተናል። ገንዘባችንን፣ ኑሯችንን፣ ጊዜያችንንም አባክነን ሁልጊዜ እንግዳ ይሆንብናል። እግዚአብሔር ምሕረቱን ያብዛልን። በኑሯችን እንግዳ ነን። አሁን አልፎ ተርፎ ለስብዕናችን፣ ለውስጥ የህይወት ሞራላችንም እንግዶች ነን። ሰው ከራሱ ጋር እንግዳ ከሆነ ምንድን ነው፣ መቼ ነው የሚለምደው ማንነትን? ማንነትን 6 ስድስተኛው ወር አብዮት ፈነዳ። ሲደመር ስንት ይሆናል? ቁጥሩ ስንት ይሆናል? ስል በረከታችንን ናቅን፣ ታሪካችንን አዲስ አድርገን ለመጀመር ታገልን። ታዲያ የአውሬው ቁጥር ሆነ ማለት ነው። እንዳያውቁት ዓይናቸው ተይዞ ነበር። ከዛ በኋላ የተወለደው ትውልድ ስናየው ከዓይነ ጥላ ጋር ይወለዳል፣ ከክፋት ጋር ይወለዳል፣ ከተንኮል ጋር ይወለዳል፣ ከክፉ ሀሳብ ጋር ይወለዳል፣ ከምቀኝነት ጋር ይወለዳል። ብቻ ብዙ አይነት የመውለድ ሸክም የበዛበት ዘመንን ተቀበለ። ተለያየን። ሉቃስ እንዲህ የሚል ቃል እናገኛለን። እነሆ ከእነርሱ ሁለቱ በዚያ ቀን ከኢየሩሳሌም 60 ምዕራፍ ያህል ወደሚርቅ ኤማሁስ ወደሚባል መንደር ይሄዱ ነበረ። ስለዚህ ስለሆነው ነገር ሁሉ እርስ በርሳቸው ይነጋገሩ ነበረ። ሲነጋገሩና ሲመራመሩ ኢየሱስ ራሱ ቀርቦ ከእነርሱ ጋር እንዳያውቁት ዓይናቸው ተይዞ በርሳችሁ የምትነጋገሯቸው እነዚህ ነገሮች ምንድን ናቸው? አላቸው። እየጠወለጋችሁ ስትሄዱ እርስ በርስ የምትነጋገሩት እነዚህ ነገሮች ምንድን ናቸው? እሺ እኛ ምንድን ነው የምናወራው እርስ በርሳችን? ሌላው ትልቁ ነገር መጠውለግ ነው። ወደ መንደራቸው ሲመለሱ እየጠወለጉ ነው ያሉት። መጠውለግ፣ ውስጥን ማጣት፣ መጠውለግ፣ የውስጥ አቅምና ጉልበት መለየት፣ መጠውለግ፣ ያስተሳሰባቸው ሁኔታና እቅድ ግራ መጋባት፣ መጠውለግ፣ ሁል ጊዜ የህይወት ችግራቸው ላይ ያላቸው ሀሳብ ከመንደሩና ከኑሮው ጋር የተያያዘ መሆን፣ ስንት ጊዜ ጠወለግን ወገኖች። እግዚአብሔር ምሕረቱን ያብዛልን።
አሜን።
እየጠወለጋችሁ ስትሄዱ እሱን አተውት አጠገባቸው እያለ ማየት አቅቷቸው ጠውልገዋል። እየጠወለጋችሁ ስትሄዱ ሲላቸው እንኳ አልባነኑ። ምኞታቸው መንደራቸው ላይ ነው። ሀሳባቸው ግን በሱ ጉዳይ ነው። ግን ግራ ተጋብተዋል። አገልጋዮች እንደዚህ ግራ ይጋባሉ። ግራ መጋባት፣ ግራ የመጋባትን ዘመን የምናልፈው እግዚአብሔር ሆይ ዓይናችንን ክፈትልን፣ ሕይወታችንን ክፈትልን፣ ውስጣችንን ክፈትልን፣ ባህሪያችንን ክፈትልን። ባህሪ ያለን ብለን ባህሪ የሌላቸው ስንት አሉ። ክርስቲያን ነን ብለን ከአረማውያን የማንሻል ስንት ሰዎች አሉ። አገልጋዮች ነን ብለን በአገልግሎታችን ውስጥ መባረክ የሌለበት፣ ደህንነት የሌለበት፣ ሰላም የሌለበት፣ እንቅፋት ብቻ ያየለበት ስንት ነው? ስንቶቹን አይተናል። እብደቱ የተለያየ እብደት የተጠናወተው ስንት አለ። እና ወገኖች፣ በመጠውለግ ውስጥ ያለ ክርስትና አቤት እንዴት ያሳዝናል። ክርስትናችን ልክ እንደነዚህ መንገደኞች ይሆናል፣ ይጠወልጋል። መነሻውንም መድረሻውንም ከክፉ ጠላት የማይለይ በሚሆንበት ጊዜ ምን ዋጋ አለው? አሕዛብስ ያን የተከተሏ በኋላ እንዲህ አለ። ቀለዮጳ የሚባለው አንዱ መልሶ አንተ በኢየሩሳሌም እንግዳ ሆነህ ለብቻ ትኖራለህ? ትኩር ብሎ ማየት እንኳ አቅቷቸዋል። አንተ እንደውም እንግዳ ነህ እንበል፣ ከትንሣኤ በኋላ እንግዳ ነህ እንዴ? ይህነትም የዛን መቃብሩን ባዶ አድርጎ የሕይወት ኃይልን ሰጠን። እግዚአብሔር ስሙ የተመሰገነ ይሁን። የምን ኃይል ሰጠን? የሕይወት ኃይል። በሱ ነው ቤተ ክርስቲያን እስካሁን የቆመችው። ስንት አረማውያንን አሳልፋለች። በተለይም የጥንታዊው ኦርቶዶክስ ቤተ ክርስቲያን ሰይጣን በደንብ የሚረባረብበት ነው። የዓለም ክፉ መንፈስና ፍልስፍና እሷ ላይ ነው ትልቅ ትኩረት ያለው። ለምን አሸናፊ ሆና ኖረች የሚል ትግል አለ። የዚህ የክፉ መናፍስት አገዛዝና ዘመን ራሱን ጠብቆ ነው እስከ ዛሬ ድረስ ትግል እያደረገ የቆየው። ስነ ልቦና ላይ ይሰራል፣ አእምሮ ላይ ይሰራል፣ ሕሊና ላይ ይሰራል። አሁን የቤተ ክርስቲያን ልጆች ያላወቁት የገዥነት መንፈስንና በጋራ የማጥፋት ችሎታው ላይ ያለን ትኩረት በንቀት እያቃለሉ ራሱ ሰይጣኑ ንቋቸዋል። ትንንሽ ቡዳዎች እንኳን ማባረርና መገሰጽ የማይችሉበት አቅም ማግኘታቸው በክርስትናቸው ውስጥ ያለው ጥልቅ ጉዳት ከፍ ማለቱን ያሳያል። እግዚአብሔር ምሕረቱን ያብዛልን። አንተ እንግዳ ነህ፣ ለብቻ ትኖራለህ። በእነዚህ ቀኖች በዚህ የሆነውን ነገር አታውቅምን? አሉት። እርሱም ይህ ምንድን ነው አላቸው። እነርሱም እንዲህ አሉት፣ በእግዚአብሔርና በሕዝቡ ሁሉ ፊት በሥራና በብቃት ብርቱ ነቢይ ስለነበረው ስለ ናዝሬቱ ኢየሱስ ነው ብለው ለእሱ ይነግሩታል። ግራ ሲጋቡ መሪዎች ግራ ሲጋቡ ባለፈው ነገር እየተጨነቁ አሁን ያለውን ምሕረትና ቸርነት፣ አሁን ያለውን የእግዚአብሔር ክብርና ሞገስ፣ አሁን ያለውን መገለጥ ረስተውታል። ጭንቀቱ ብቻ ባለፈው ላይ። ጌታ ሆይ ቢሉት ኖሮ እኮ በደንብ ትኩር ቢሉ ሌላው መጠውለጋቸው ነው። ሁለተኛ ወደ መንደራቸው እየሄዱ ነው። ሶስተኛ ልባቸው በከፊል እዛ አገራቸው ውስጥ ነው ያለው። ሌላው ደግሞ የሆነውን ነገር አውቀውታል። ግን ስለ ኢየሱስ ክርስቶስ እያወሩ ኢየሱስ ክርስቶስ አብሯቸው ነው ያለው። ከትንሣኤ በኋላ እንዲህ ግራ መጋባት አለ። ይህንን ግራ መጋባት እግዚአብሔር ያርቅልን። ከትንሣኤ በኋላ ግራ ግብት እንዴት ሞት ከተሻረ በኋላ እንዴት የእግዚአብሔር ቤተሰብ ግራ ይጋባል? ለምን ትድናላችሁ ይሏችኋል። ለምን ትፈወሳላችሁ ይሏችኋል። ስለ መናፍስት ጉዳት እናንተ የተረዳችሁትን ያህል እድሜያቸውን በቤተ እግዚአብሔር የቆዩት አልተረዱም። ግማሾቹም ምስጢራቸው እንዳይወጣ ነው። ግማሾቹም በመናፍስቱ የኖሩ ናቸው። ግማሾቹም ሲያገቡና ሲጋቡ በዚህ በመስተፋቅር ይጋባሉ። ዛሬ በወለዱት ትውልድ እንደሚጨነቁ አያውቁ። በዚህ በአውሬው ዘመን ከ60ው ዘመን በኋላ ያለው ሂደት የሚከተሉት ሁኔታዎች በባህሪያችን ላይ ከፍተኛ ጉዳት አድርሶብናል። አንደኛ መንፈሳዊ መዝገባችን ደክሟል። መንፈሳዊ መዝገብ። ሁለተኛ የሕሊናችንና የስነ ልቦናችን መንገድ ፍጹም ከአባቶቻችን በረከት ተለይቷል። ለምን? የኋላ የነበረውን እንደ አግባቡና እንደ መልኩ መያዝ ስንችል ያንን 100% አውሬ ያደረግነውና እኛው ራሳችን 100% አውሬዎች ሆነ። ታዲያ ቁጥሩና ዘመኑ እኩል አልመጣም። 50 ዓመት ስናከብር 50 ዓመት ሙሉ ውድቀት ነው። 50 ዓመት ሙሉ ለውጥ ነው። 50 ዓመት ሙሉ ሩጫ ነው። 50 ዓመት ሙሉ እልቂት ነው። 50 ዓመት ሙሉ መበላላት ነው። ውሸት ነው። ስለዚህ በትክክል የአውሬውን ዘመን ከጀመርን ትውልድ አለ። አባቶች ቁጭ ብለው ልጆች በየጊዜ ያልቃሉ። ስንት ዓመት ሙሉ? 50 ዓመት። አባቶች አለጧሪ ቀርተው በመርዶ ይጮኻሉ። 50 ዘመን አልጀመርንም። በውስጠ ወይራው የርዕዮተ ዓለም ችግር እናደርጋለን አይደለም። የለም። የአውሬው ዘመን እንደ ሀገርና እንደ ሕዝብ ተቀጣጠለ። እንደ መሪም እንደ ትውልድም እንደ ህብረተሰብም እንደ ታሪክም ተቀጣጠለ። ከታሪካችን ውጭ ወጣ። በትክክል ደግሞ በአባቶቻችን መንፈሳዊ ጸጋና የምርቃን በረከት ዝም እንዲል ለማድረግ እርግማንን መረጠ። ሁልጊዜ ወቀሳ ነው። ሁልጊዜ ትችት ነው። ሁልጊዜ ከኋላ የነበረው ማሳደድ ነው። በቃላችንም በሀሳባችንም በምኞታችንም እነሱ እንዲህ ባያደርጉን ነው። ባለፉት ላይ የምንከሰው ክስ ከፊት እየቀደመ ከሳሽ አበጀ። እግዚአብሔር ምሕረቱን ያብዛል። ለመጨረሻም እሱ እንዲህ ይላቸዋል። እርሱንም የካህናትን አለቆችና መኳንንቶቻችን ለሞት ፍርድ እንዴት አሳልፈው እንደሰጡትና እንደሰቀሉት ነው እያሉ በመሰቀሉ ያማርራሉ። ሰቃዮቹም ደግሞ ማና ማናቸው? እርሱንም የካህናት አለቆች መኳንንቶች ለሞት ፍርድ አሳልፈው ሰጡት። በጣም የሚታዩ ትልልቅ ቦታ ላይ የነበሩ ይሰቀል አስወግደው ስቀለው አሉ። ያው ዛሬ እንደሚያሳድዱት ቦታ የያዙት በሙሉ።
ይሄ ሁሉ መኪና አገልግሎት የፈውስ አገልግሎት ሊቀበል የመጣ ህብረተሰብ ነው።
ምን እያለ?
አሁን ደግሞ የበረከት ስራ እየተሰራ ነው። ፕሮግራሙ አልቆ ማለት ነው። ሁሉም ወረፋውን ይዘው እየጠበቀ ነው።
ሙሉ ቀን በጣም ደስ የሚል ፕሮግራም ነበር ያደረግነው። ሰው በትዕግስት ትምህርቱንም ተምረዋል፣ በረከት አግኝተዋል፣ ፈውስ አግኝተዋል። በጣም ደስ ይላል። ያው ፕሮግራሙ ይህን አገልግሎት የሚሰጡት ለ3 ቀን ነው። ዛሬ፣ ነገና ተነገ ወዲያ ማለት ነው። ዛሬ ማለት እሁድ ነው። ሰኞና ማክሰኞ ማለት ነው። May 10 ነው፣ 11, 12 and 13።
በፈረንጅ 10 ሰዓት ስትለው ደግሞ 10 ሰዓት በአበሻ ነው።
እንደዛ ነው የሚሰጡትና እንግዲህ መታችሁ ፈውስ ለማግኘት የምትፈልጉ ወገኖች በሙላ የመጣችሁ መሳተፍ ትችላላችሁ። Address ኡን እጽፍና አስቀምጥላችኋለሁኝ። ከካናዳ፣ ከአውስትራሊያ፣ ከካሊፎርኒያ፣ ከብዙ state መጥተዋል እና
ኳስ ተጫዋቹ dribble ምናምን የሚያደርገው ጤነኛ እኮ ነው።
እዚህ ያለነው ብቻ አይደለም የተጠቀምነው። እና በቃ ወገኖቼ ስለተከታተላችሁ እጅግ በጣም አድርጌ አመሰግናችኋለሁ፣ ወዳችኋለሁ። በሌላ ዩቲዩብ ቪዲዮ እስክመለስ ድረስ እዚህ ላይ ሰናበታችኋለሁ። ቻው።